ትናንትና እኮ አውቄ አይደለም የቀረሁት። በቃ በድንገተኛ interview ስለነበረብኝ ነው።
ስለዚህ እሷ የራሷ ጉዳይ ብለህ ጥለኸኝ ጠፋህ አይደለ? እኔ ግን እዛ ስጠብቅህ ነበር።
ዩይ ደውዬልሽ ነበር እኮ ስልክሽ ግን አይሰራም።
ቆይ እሺ፣ እኔ ደጋግሜ ስደውልልህ ስልክ ዝግ ነበር የሚለው። ይህንን በምን ልታስተባብለው ነው?
በጭራሽ እኔ ለማስተባበል እየሞከርኩ አይደለም ፍቅር። እኔ interview ስገባ ነው ስልኬን የዘጋሁት። ከዛ በፊት ግን እየደወልኩልሽ ነበር።
አሁን እነሱ ጋር ሄደህ ፍቅርህን ግለጽላቸው። እኔን ተወኝ፣ ከዚህ ቤት ለቀህ ውጣ።
ዮይ ምንም እየሰማሽኝ እኮ አይደለም። ቆይ ካልተስማማ እንዴት ነው አብረን የምንቀጥለው?
ምንም የምንቀጥለው ነገር የለም። የእኔ ሁኔታ ግድ ሳይሰጥ አይደለ እነሱ ጋር ሄድከው? እኔ ግን እዚህ እየጠበቅኩ ነበረ። የእኔ ቀጠሮ ምንም ማለት አይደለም አይደለ?
ለእኔ እኮ አልነገሩኝም። እኔ እነሱ surprise ሊያደርጉን ነበር የሞከሩት። በዛ ላይ ደግሞ ሚዲያው በጣም ትልቅ ነው። አንቺንም ሊያስደስትሽ ይገባ ነበር።
ለምን እንደሆነ ማወቅ ትፈልጋለህ? አንተ ለእኔ ግድ ስለሌለ ነው። ሁሌም ደግሞ እንደዚህ ነህ።
አሁን ስሜታዊ ስለሆንሽ ነው። ወይ በቃ ተረጋግተን በኋላ እናወራለን።
አልረጋጋም። ምንም የምናወራው ነገር የለም። አሁን ውጣልኝ።
እዩ እባክሽ አትቸኩይ። ስሜትሽን እኮ እረዳለሁ፣ ግን ደግሞ
ምንም አልተረዳኸኝም። የተናገርከኝ ሁሉ ውሸት ነው።
ውሸት አይደለም። እኔ የምፈልገው እኮ አንቺን ነው።
ታዲያ ለምንድን ነው ትላንትና እንደማትመጣ እያወቅህ የቀጠርከኝ? ለምን እንደዚህ ታደርጋለህ ልዑል? ለምን እኔ ምንም እንዳልሆንኩ እንዲሰማኝ ታደርጋለህ?
Interview ድንገተኛ ነበር። እኔ ምንም አላሰብኩም ነበር። በዛ ላይ ደግሞ ለስራ ምን ያህል እንደሚያስፈልገኝ ታውቂ የለ።
ሁሌም ድንገተኛና ያልታሰበ ነገር ይመጣል አይደል?
ዮይ እባክሽ፣ ፍቅራችን እኮ ከዚህ የበለጠ ጠንካራ ነው።
አይደለም፣ ፍቅራችን እየፈራረሰ ነው።
በእምነት አቤኒ፣ ሁሉም ነገር በዙሪያ እየፈረሰብኝ ነው። ከጎኔ ያለሽ ጠንካራ ሴት አንቺ ብቻ ነሽ። እባክሽ ወይ ሁሉም ነገር እንተው፣ በቃ ሁሉም ነገር እንቻለው።
ሉሌ፣ እኔ ሁሌም አብሬህ ለመሆን እየሞከርኩኝ ነው። አንተ ግን እኔ አጠገብህ መሆኔና አለመሆኔ ያን ያክል ግድ እየሰጠህ አይደለም።
ዮይ አንቺ እንደዛ ማሰብ የለብሽም። አንቺ ለእኔ በጣም ትልቅ ነሽ።
አይደለም፣ አንተ ለእኔ ዋጋ አልሰጠኸኝም።
ዮዬ እባክሽ ሁሉም ነገር ይስተካከላል። ሁሉም ነገር ወደ ቦታው እንመልሰዋለን። አንቺ ብቻ እመኚ።
አልችልም ልዑል፣ ውጣልኝ በቃ።
በጣም አዝናለሁ ማርክ።
ቆይ ምንም አልገባኝም። እጹብ የለችም። ፖሊሶቹ ቤቷ ሄዶም ሊያገኟት አልቻሉም። ቆይ የት ገብታ ነው?
Text ልካልኛለች።
ምን ብላ?
እንዳንፈልጋት፣ ማንንም ሰው በዚህ ሰዓት ማግኘት አልፈልግም ነው ያለች።
ምን ማለት ነው ይሄ?
ክንዴ እጹብን አስፈራርቶ ብዙ ብር ወስዶባታል።
የምን ብር?
የድርጅቱን ብር። ከዚህ በፊት ክንዴ ወደሚያስገባው ምስጢራዊ account እጹብ ገንዘብ እንድታስተላልፍ አድርጓታል።
የምርሽን ነው? ይሄ እንዴት ሊሆን ይችላል? ድርጅቱ እኮ የራሱ security system አለው። ማንም እንደፈለገ ሊገባበት እኮ አይችልም።
ማርክ፣ ክንዴ ከዚህ በፊት እዚህ ነበር እኮ የሚሰራው።
ስለዚህ የሚስጥር ቁጥሩን ያውቃል ማለት ነው።
ምናልባትም እጹብ እንድትረዳው አስገድዷት ሊሆን ይችላል።
ይሄ በጣም አደገኛ ነገር ነው። ብሩን ከየትም ልታመጣው አትችልም። መታሰሯ ነው።
አይሆንም። በዚህ ነገር እኮ እጹብ ተጠቂ ነች። ወንጀለኛው ደግሞ ክንዴ ነው።
ይህን እንዴት ልናረጋግጥ እንችላለን? ማስረጃ መኖር አለበት እኮ።
ክንዴ ደግሞ ስልኩን አጥፍቶ ነው የጠፋው። በጣም ተዘጋጅቶበት ነው ያደረገው ማለት ነው። ደግሞ በጣም ብልህ ነው።
ብልህነቱ ሲያድነው እናያለን። አሁን በአስቸኳይ መገኘት አለበት።
አዎ፣ ግን ማርክ አንተ ተጠንቀቅ። በጣም ክፉ ሰው ነው።
ለልዑል ማሳወቅ አለብኝ። ይሄ ከድርጅትም ያለፈ የቤተሰብ ጉዳይ ነው።
አዎ፣ ማሳወቅ ይኖርብሃል።
ማርቆስ የት አለ?
ማን?
ያ ማርክ የሚባለው ሰው የት አለ?
ለ ስራ ጉዳይ ወጥቷል። ምን ነበር?
የት ነው የወጣው?
እኔ እንጃ አልነገረኝም። በሰላም ነው?
ቆይ ስራውን በአግባቡ አይሰራም እንዴ?
ይቅርታ፣ እንደሱ በስርዓት ስራውን አክብሮ የሚሰራ ሰው የለም። መልዕክት አለ?
እሱን የፈለኩት።
ወጥቷል እሱ።
እሺ፣ እዚሁ ጠብቀዋለሁ።
እሺ።
እዚሁ አካባቢ ነኝ። እሺ።
Hello፣ የት ሆነክ ነው? አረ አንዱ ያዙኝ ልቀቁኝ እያለ ነው። አላወኩም። ማርክ ነው የምፈልገው አለኝ። እንዴ እንዳትመጣ እኮ ነው የደወልኩልህ። እኔ እንጃ። አካባቢው ግን አላማረኝም። የሆነ ጸብ የፈለገ ነገር ነው የሚመስለው። ማርክ፣ hello ማርክ፣ ምንድን ነው ያደረግኩት?
ምን ሆነው እንደዚህ ቆሳስሎ የመጣው?
ምንም አልሆንኩም። ትንሽ ተቧጭሬ ነው።
ልክ ከጦር ሜዳ እንደተመለሰ ሰው እንደዚህ ቆሳስለህ መጥተህ ምንም አልሆንኩም ትንሽ ተቦጫጭሬ ነው ትለኛለህ?
ክንዴ ነው።
ክንዴ? ቆይ ማለት ለምን ደበደበ?
አይ እንዲሁ ተጋጭተን ነው፣ የተለመደ ነገር ነው።
ማለቴ ምን አይነት ግጭት እዚህ የሚያደርስ ምን አይነት ግጭት?
ዛሬ ጉዳይ የለንም እንዴ አቶ ጌታቸው? ስለ ሌላ ነገር እናውራ።
ታዲያ እንዲህ ሆነ ምን ልትጠቅመኝ ነው የመጣኸው?
እሺ ልሂድ በቃ አላስፈልግም ማለት ነው።
ቁጭ በል ቁጭ በል ደደብ። እና ለምንድን ነው የመጣኸው?
አቶ ጌታቸው ትንሽ እያመመኝ ነውና ማረፍ አለብኝ።
ህመም? አሁን ነው ህመም የታወቀ?
እሱማ ደህና ነኝ እኮ፣ ግን ያው ቤት ሆኜ ብነግርህ ንቀት ይሆናል ብዬ ነው።
ተው እንጂ ልትሳደብ እየሞከርክ ነው። ቆይ ቆይ ለምንድን ነው የጣላችሁት?
በበምኒ ማለቴ እንዲሁ ዝም ብሎ ነው።
አዎ አዎ፣ ድሮም ሴት ነው የሚያጣላችሁ ደደቦች።
አንድ ነገር አለ አቶ ጌታቸው፣ እጹብ እንደ ጠፋች ሰምቻለሁ።
ማን ነገረ?
እዚህ በር ላይ ስደርስ ነው ውስጥ የነበረው ሰላይ ነገረኝ።
ፈሪ። መጀመሪያም እንደምጠፋ አውቄ ነበር። ክንዴ ያለው እውነት ነው። የዛኑ ሰዓት ቢጨርሳት ይሻል ነበር።
ምኑ ነው የሚሻላት?
ይኸውልህ አሁን እሷን ተዋትና ሌላ መንገድ እንፈልግ።
አቶ ጌታቸው ክንዴ መጥፋቱን ሰምታል አይደል?
ማለት?
በሱ ምክንያት ነው እጹብ የጠፋችው።
ይሄ ውልቅልቅ ያለው ሰውነትን ሳላወላልቀው እውነቱን ንገረኝ።
ክንዴ ከድርጅቱ ብር ዘርፏል። ይሄን ያደረገው ደግሞ የእሷን ትብብር ጠይቆ ነው።
ቆይ እንዴት ለእኔ ሳይነግረኝ ይህን ያደርጋል?
አቶ ጌታቸው ከዚህ በፊትም ተናግሬ ነበር። ክንዴ የሚታመን ሰው አይደለም። በጣም ከሃዲ የሆነ ሰው ነው።
አዎ እኔ ነኝ ፊት የሰጠኋችሁ።
እኔ እኮ ተጎድቼ መጥቻለሁ።
ቆይ ቆይ በሴት ከምትጣላ አታስቆመውም ነበር?
ይህንን ነገር የሰማሁት ከ30 ደቂቃ በፊት ነው። ችግሩ ደግሞ የተፈጠረው ወደ ምሳ ሰዓት አካባቢ ነው።
በጣም ጥሩ። እሱንም ይሁን ብሩን እንዴት ማስመለስ እንዳለብኝ እኔ አውቃለሁ። ከእኔ የሚያመልጥ መስሎታል።
ለማንኛውም አቶ ጌታቸው ትንሽ እያመመኝ ነው ራሴን፣ እኔ ልሂድ።
ኖረስ መች ጠቀምከኝ?
እሺ፣ አመሰግናለሁ።
ትሰማኛለህ? እቅዴን ያበላሻችሁት ሁላችሁም ሁላችሁም ዋጋ ትከፍላላችሁ።
አቶ ጌታቸው በእኔ በኩል እኮ ምንም የተበላሸ ነገር የለም። ሁሉም ነገር በታቀደበት መንገድ እየሄደ ነው።
ዝም በል። ካሁን በኋላ እዚህ እንዳትመጣ። ምንም ምንም አታደርግልኝም። ያለ እናንተ ምን ማድረግ እንደምችል አሳያችኋለሁ። እሺ።
እሺ በቃ።
ናቲ እንዴት ነህ?
ማታ ለምን ደወልክ?
ኧረ አልደወልኩም። ደግሞ እኮ ስልክ የለኝም።
እያሾፍክብኝ። በብሌን ስልክ ማታ ለምን ደወልክ?
አልደወልኩም አልኩህ እኮ። ምንድን ነው የምትፈልገው?
ኧረ እባክህ እንደውም ልንገርህ፣ አውቀህ እኔ እንዳላውቅ ብለህ በሌላ ስልክ ነው የደወልከው።
ምንድን ነው የምታወራው ናቲ? ብሌን ጋር ከመሸ የምደውልበት ምን ምክንያት አለኝ?
ይህንን መጠየቅ ያለብኝ እኔ ነኝ ወይስ አንተ? ፍቅረኛዬ ጋር በማታ ምን ልትሰራ ደወልክ እያልኩ ነው።
እኔ ምን እንድነግርህ ነው የምትፈልገው? ስለምታወራው ነገር ምንም የማውቀው ጉዳይ የለም።
እየሰራከው ያለውን ሴራ በሙሉ አንድ በአንድ ትነግረኛለህ። እሺ?
ስማኝ ናቲ፣ በመጀመሪያ እኔና ብሌን ጓደኛ ብቻ ነን። ሲቀጥል እንደዚህ የማደርግበት ምንም ምክንያት የለኝም።
ስማ፣ ብሌን የኔ ፍቅረኛ ነች፣ የኔና የኔ ብቻ። መስመር አልፋለሁ ብለህ ግን እንዳታስበው። እሺ?
ናቲ ተረጋጋ። ምን ሆነሃል?
አሁን እሄዳለሁ። የምሄደው ግን ማን እንደደወለ ትክክለኛ መረጃውን ለማወቅ ነው። እሺ?
እሺ፣ አመሰግናለሁ።
አንተ ከሆንክ ግን መሞትን እርግጠኛ ሁን።
ምንድን ነው የምታወራው?
አሁን የምነግርህን ነገር በደንብ አድርገህ ስማኝ። የኔና የብሌንን ግንኙነት ማንም ሊያበላሸው አይችልም። እሺ?
እኔ ለምን አበላሸዋለሁ? እኔ እኮ የራሴ ህይወት አለኝ።
የራሴ ህይወት አለኝ ነው ያልከው? እና ታዲያ የራስህ ህይወት ካለ ለምን ከኛ ህይወት አትወጣም?
መጀመሪያም እኮ እናንተ ህይወት ውስጥ መች ገባሁ?
አትዋሽ። ብሌንን ትወዳታለህ አይደል?
እንደ ጓደኛ አዎ። ከዛ ያለፈ ግን ናቲ፣ ብሌንን እንደምትወዳት አውቃለሁኝ። ነገር ግን በማያገባኝ ነገር እየመጣ እኔ ላይ የመፈንጨት መብት አለህ ማለት አይደለም። ስነ ስርዓት ይኑርህ።
ስማ፣ አሁን እሄዳለሁ። ተመልሼ ከመጣሁ ግን ለበጎ አይሆንም። እሺ?
አሁን አይነት ጣጣ ውስጥ ነው የገባሁት።
እማ እማ፣ ምን ሆነሽ ነው?
ምንም አልሆንኩም። ትንሽ ደክሞኝ ነው።
ተነሽ፣ በቃ አሁን ሆስፒታል እንሄዳለን።
አይ እኔ ስራ አለብኝ።
ስራ? ከጤናሽ በላይ የሚበልጥ ነገር አለ እንዴ?
አትጨነቂ፣ ሁሉም ያልፋል።
አልፏል እማዬ፣ ከዚህ በላይ መደበቅ የለብሽም።
ውይ አትጨነቂ፣ ደህና ሆናል።
በፍጹም ደህና አይደለሽም እኮ፣ ይኸው ፊትሽ ተቀይሯል። አሁን መሄድ አለብን።
ልጄ ገንዘብ የለንም እኮ ለሕክምና የሚሆን።
ገንዘብ? ለገንዘቡ አትጨነቂ፣ እኔ እከፍላለሁ።
እሺ እሺ፣ በቃ።
Hello፣ አቤኒ እንዴት ነህ? አለሁ። ስለምኑ? ማለቴ ስደውልልህ እኮ ስልክ አይሰራም። የምርህን ነው? የምር የት ሆነህ ነው? እሺ መጣሁ።
አቤኔ ምን ሆነህ ነው?
ተረጋጊ በምን ምንም አልሆንኩም።
ምንም አልሆንኩም ማለት ምን ማለት ነው? ይኸው ፊትህን እስቲ።
ምንም አልሆንኩም አልኩሽ እኮ ወንድምሽ ነው።
ልዑል ነዋ ይሄ ሰይጣን። ቆይ እገለዋለሁ።
ተረጋጊ። ኧረ ልዑል ምንም አያውቅም።
እና ማን ነው?
ያ ትልቅ ወንድምሽ ነው።
ክንዴ?
አዎ።
ኧረ እሱማ ጭራሽ አያደርገው። ምን ሆነሃል?
አደረገው እንግዲህ እያየሽ ነው።
እሱ እኮ ግን በጣም ተረድቶኝ ነበረ።
አይደል?
ስለተረዳሽ ነው እንደዚህ ያደረገ።
ቆይ ለምን እንደዚህ ያደርጋል? ሲጀመር ይሄ ሁሉ የኔ ጥፋት ነው።
አረ በእናትሽ ተረጋጊ። ደግሞ ያንቺ ጥፋት አይደለም፣ እሱ ነው ሁሌ ችግር ፈላጊ ነው።
ቆይ ክንዴ እኔ ለመከላከል ነው እንደዚህ የደበደበ?
ተይ አትነካኪኝ። ደግሞ ምንም አልሆንኩም። ብቻዬን ነው መሆን የምፈልገው።
ብቻህን? እንዴት ብቻህን ትሆናለህ? አንተ እኮ የኔ ፍቅረኛ ነህ።
ፍቅር? አንቺ ስለ ፍቅር ምንም የምታውቂው ነገር የለም።
ምን እያልክ ነው? አንተ ነህ እኮ ሁሉንም ነገር እያበላሽ ያለኸው።
ቆይ እኔ ምን አድርጌ ነው ያበላሸሁት? ፍቅረኛሽ ላይ ወንድምሽን የላክሽው አንቺ፣ ያኔ አግዥኝ ስልሽ ገፍተሽኝ ሰድበሽኝ የሄድሽው አንቺ።
አቤኔ እኔ አልሰደብኩም። እኔ
አትዋሺ፣ በእምነት ራስሽ ነሽ የጀመርሽው። አሁን ልሂድ።
ወዴት ነው የምትሄደው? አቤኔ ተውከኝ ማለት ነው?
ሁሉንም ነገር ጨርሰናል።
እሺ፣ ሁሉም የኔ ጥፋት ነው። ሁሉንም ነገር አስተካክላለሁ። ይቅር በለኝ።
በምን እኔ ባንቺ መጨከን አልፈልግም የኔ ቆንጆ። እኔ እኮ በጣም ነው የምወድሽ።
እኔም እወድሃለሁ።
ይኸውዬ መተሻል እንዴ?
እማዬ መምጣት አልቻለችም እና እኔ መሸፈን ነበረብኝ።
እባክሽ ወይ።
ምን ላድርግ?
እሺ አንዴ እንኳን ዙረሽ አናግሪኝ።
ምንድን ነው የማናግረው?
አውቃለሁ እንዳናደርኩሽ።
ቆይ ከስራ እንደወጣ ነው የምትፈልገው?
አረ በጭራሽ።
ታዲያ አታስጨንቀኛ።
እሺ።
እሺ፣ ምንድን ነው የምትፈልገው? ምንድን ነው የምትነግረኝ? እሺ።
ይቅርታ ልጠይቅሽ ነው የምፈልገው። ያደረግኩት ነገር ሁሉ ሳላቅ ነበር።
ሳታውቀው? ሁሌም ድንገተኛ የሚፈጠሩ ነገሮች ድንገተኛ ናቸው።
አውቃለሁ፣ ግን ሁሉም ነገር ድንገተኛ ነበር። የሚገርምሽ ነገር ከዛ በኋላ ስልኬም ተበላሽቶ ነበር።
ስልክ ተበላሽቶ?
እባክሽ ወይ።
ሉሊ፣ እኔ እወድሃለሁ። ምናልባት ሁሉም ነገሮች ተስተካክለው ደስተኛ ህይወት እንደሚኖረን ተስፋ አደርጋለሁ።
እኔ እርግጠኛ ነኝ ሁሉም ነገር በጊዜው ይስተካከላል።
ግን እኛ ግድ ካልሰጠነው ጊዜ በራሱ ሁሉን ነገር ያስተካክላል ብዬ አላስብም።
የኔ ፍቅር፣ ሁሉም ነገር አብረን እናስተካክለዋለን። ይቅርታ አድርጊልኝ እሺ?
እኔም ስህተት ሰርቻለሁ። ልረዳ ይገባኝ ነበረ። በዛ ሰዓት መናደድ አልነበረብኝም።
አውቃለሁ ዩዬ፣ ደግሞ እኔ እንድታምኚኝ ብቻ ነው የምፈልገው።
አምናለሁ ሉሊ።
አመሰግናለሁ ዩዬ፣ በጣም በጣም ነው የምወድሽ።
እዚህ ቤት እንዴት ነሽ ማሚ?
አቤት ልጅ፣ እንዴት ነህ?
ሰላም ነው። እንዴት ነሽ? ተሻለሽ?
ደህና ነኝ፣ እየበረታሁ ነው። ለምን ተቸገርክ?
ኧረ ምንም ችግር የለውም። ትናንትና እኮ ሆስፒታል መጥቼ እንዳልጠይቆት አልተመቸኝም። ለዛ ነው።
እዚህ የምትመላለሰው ነው መቻነሰና ደግሞ እዛ።
ኧረ እንደዚህማ አያርቁኝ። ዮህ የለችም እንዴ?
ስራ ልሂድ ብላ ወጣች።
እንደምመጣ ነግሬያት ነበር እኮ፣ ለዛ ነው የወጣችው።
አንተ ስራ እንዴት እየሆነልህ ነው?
ጥሩ ነው። እሱማ ምን ይሆናል ብለው ነው።
ናቲ፣ እያደረክ ነው?
ምን ሳደርግ አየሽኝ?
ስልኬ እጅ ላይ ምን ያደርጋል?
ምን ነው ሚስጥር ነበር?
ነው አላልኩም። ስልኬን ለመክፈት እየሞከርክ ነበር?
ምን ነው የምትደብቂው ነገር አለ?
ምንም የምደብቀው ነገር የለኝም። ያው
ማታ ማን የደወለው?
ማታ?
አዎ ማታ እኩለ ሌሊት ላይ በተደጋጋሚ ሲደወልልሽ ነበር። አንቺ ግን ባልሰማ ዞረሽ ተኛሽ።
እኔ ምንም አልሰማውም። ስልኬ ደግሞ silent ላይ ነበር።
ቆይ እኔ ሚስጥርሽን እንዳላውቅ ነው ወይስ?
ናቲ!
ምንድን ነው የምትይኝ?
ቆይ ምንድን ነው የምትለኝ? ለምን ስልኬን ሰረክ? ደግሞ ምን ለማድረግ እየሞከርክ ነው?
እየሞከርኩ ያለሁት እውነቱን ለማወቅ ነው። የማታውቂ ለመምሰል አትሞክሪ እሺ።
ቆይ ለምን እንደዚህ ታስባለህ? የምደብቀው ነገር ቢኖር ስልኬ እንደዚህ በቀላሉ እሰጥሃለሁ?
ታዲያ የሌሊት ጥሪ ምንድን ነበር? ማን የደወለልሽ? ለምንድን ነው በዛ ሰዓት የደወሉልሽ?
አልሰማሁትም አልኩ እኮ። ማንም ይደውል ማንም ስልኬ silent ላይ ነበር።
ዝም ብሎ ሊሆን አይችልም። አንድ ሰው በአጋጣሚ እኩለ ሌሊት ላይ ሊደውል አይችልም።
ቆይ ታዲያ ምን እንዲሆን ነው የፈለግከው? የቀድሞ ፍቅረኛ የደወለው ልበልክ ወይስ ስራ ነው ልበልህ?
የቀድሞ ፍቅረኛሽ ለምንድን ነው የሚደውለው?
ናቲ ቆይ ይህንን ደግሞ ከየት አመጣኸው? እኔ እናንተ አብረን ከሆንን ምን ያህል ጊዜ ሆነን? በቃ ስህተት ሊሆን ይችላል። አሁን እሺ በለኝና ስለ እኔና ስለ አንተ ብቻ አስብ።
የሚስቴ ስልክ ሲደወል ዝም ብዬ መተኛት ነበረብኝ?
እኔ ምንም ሚስጥር የለኝም። ምንም የምደብቀው ነገር የለኝም። አንተ ነህ የማይሆን ነገር የምታመጣብኝ።
በዛ ቁጥር ደጋግሜ ደወልኩኝ፣ አልተነሳም። በጠዋት ደግሞ ማርክ ጋር ሄድኩኝ።
ምን? ማርክ ጋር?
አዎ። ምን ነው ደነገጥሽ? ዋሽተሽኛል እንዴ? አይንሽ በደንብ ያስታውቃል።
ቆይ እሺ ማርክን ደግሞ ምን አድርግ ነው የምትለው? በሰላም ተቀምጠን ለምንድን ነው የሁሉ ድራማ የምትፈጥረው?
እኔ ነኝ ታዲያ ድራማ ሰራ የነበረው? እኔ ነኝ እኩለ ሌሊት ላይ ተደውሎልኝ ዞሬ ስተኛ የነበረው?
አላውቅም። ደጋግሜ ነግሬሃለሁ። ከዚህ በላይ ማውራት አልችልም። እኔ አላውቅም። አሁን ታምነኛለህ አታምነኝም?
አላውቅም ብሌን፣ አላውቅም። ላምንሽ አልችልም። አላውቅም።
እዚህ ቤት ውስጥ ማንም ሰው አይወደኝም። ሁሉም ሰው ስለ እኔ አያስብም። ማንም ሰው ለእኔ ግድ አይሰጠው። እማሚም ስለ እኔ ምንም ግድ አይሰጣትም። አባቢም ስለ እኔ አያስብም፣ አይጨነቅም። ሲጀመር አቤኔ ብቻ ነው ስለ እኔ የሚያስበው። እኔ እሱን ብቻ ነው የምፈልገው። Hello፣ አንተ ሰይጣን፣ ለምን ትደውልልኛለህ? ቆይ አቤኔ ለምንድን ነው የመታኸው? እሱ ምን አደረገ? ቆይ የት ታውቀዋለህ? ሲጀመር ሁላችሁም አትወዱኝም። የኔን ደስታ አትፈልጉ። ምንድን ነው የምትለው? የት ነው ያለኸው? ደህና መሆን አልችልም። ሁሉም ነገር ተበላሽቶብኛል። ምን ማለት ነው? ምን ላድርግ? ክንዴ፣ አንተ ክንዴ! ቆይ ይሄ ልጅ ስለምንድን ነው የሚያወራው?
ማን ነው የሚደውለው?
ቢኒ ነው እማ።
ታዲያ አታነሽለትም እንዴ? ደጋግሞ እየደወለልሽ እኮ ነው።
አነሳዋለሁ እማ፣ ችግር የለውም።
አንሽለት እንጂ ልጁ ፈልጎሽ ሊሆን ይችላል።
እማ ደግሞ እሱ ምን ይሆናል? እኔ እና አንቺ እያወራን አይደል እንዴ?
አሁን እኮ ደህና ነኝ።
በደንብ ደህና እስክትሆኚ ድረስ እኔ እንከባከብሻለሁ።
አሁን አንሽለት፣ አታስቸግሪው እባክሽ።
ምንድን ነው?
በስነ ስርዓት አናግሪው እንጂ።
ከማዬ ጋር እያወራን ነበረ። አንተ ደውለህ አቋረጥከን እንጂ። ምንም አትልም፣ ግን ብዙ ደህና አይደለችም። እሺ።
እንዴት ነው የምታወሪው? ሰው እንደዚህ ማናገር ተገቢ ነው እንዴ?
ላይሆን ይችላል። አሁን መጀመሪያ እረፍት አድርጊና እናወራለን።
ልጁ ቢቀየምሽስ?
ቢኒ እኮ ነው።
እና ቢኒ ሰው አይደለም እንዴ?
ኦ ልጁ አድርቂያት አደራ ብሎ ነው እንዴ ላክሽ?
እሺ አሁን ደውይለት።
እማ።
እባክሽ በምኒ አውርተን እንግባባ።
ተባበረችሁበት አይደለ ፍቅረኛዬ?
የምን መተባበር ነው የምታወሪው ደግሞ?
አላወኩም ለማለት ነው።
በምኒ ምንም እየገባኝ አይደለም። ለምን በግልጽ አትናገሪም?
አቤኔን ደበደባችሁት። ክንዴን ደግሞ ያዘዝከው አንተ ነህ።
ክንዴ ደግሞ ይህን ነገር በምን አወቀ? እኔስ በምን አቅሜ ነው ክንዴን የማዘው?
አንተን ሊያናግርህ ነበር እዚህ የመጣው፣ ግን ደግሞ አንተን እንደሚያሳምን ነግሮኝ ነበር።
ምኑ ነው ደግሞ የሚያሳምነኝ?
ሁሉንም ነገር ክንዴ እንደሚያዝንልኝ ስለማቅ ሁሉንም ነገር ነገርኩት። ግን ደግሞ አንተን እንደሚያሳምንና አቤኔን እንደሚያናግረው ነበር የነገረኝ።
በምኒ አንቺ ብዙ የማታውቂው ነገሮች አሉ።
ምንም ማወቅ አልፈልግም። ከእናንተ ውስጥ ማንም አያስፈልገኝም።
በምኒ እኛ እኮ ቤተሰቦችሽ ነን። የአንቺን ጥሩ ነገር እንጂ መጥፎ ነገር እኮ አንፈልግም።
አትንገረኝ። በቃ ተወኝ። አሁን በል ቀጥል፣ ከዚህ ውጣ።
በምንዬ እባክሽ ተረጋጊ። ራስሽን ለመቆጣጠር ሞክሪ።
ይሄ በጣም ትልቅ ውሸት ነው። ሁላችሁም እኔን ትጠሉኛላችሁ።
በምኒ ራስሽን እኮ እየጎዳሽ ነው። ቆይ ለምንድን ነው እንደዚህ የምታደርጊው? ምንም ያህል አስረዳሽ ብሞክር ምንም አትረጂ።
አይገባም። አንተ ጭራሽ እኔ ልትረዳኝ አትችልም።
በምን የፈለግሽው ነገር ማድረግ ትቻለሽ። ከዚህም በኋላ ግን እኔን አያገባኝ።